በህይወታችን ውስጥ አሉታዊ ነገር ከአዎንታዊ በልጦ ከተገኘ በህይወታችን ላይ ልክ ያልሆነ ነገር እንዳለ ይታወቀናል። ሰላም ጤና ይስጥልኝ። እንዴት ናችሁ? ሁሉ ሰላም አለን። አስፋው ነኝ። ዛሬም ድንቅ በሆነ ምርጥ አሪፍ በሆነ ቆይታ አብረን እንቆያለን። የዛሬ ቆይታችን ደግሞ ህይወታችን የተሰራችው ከሁለት ነገሮች ብቻ ነው። ህይወታችን የተሰራችው ከሁለት ነገሮች ብቻ ነው። ያም አዎንታዊና አሉታዊ ነገሮች ናቸው። አዎንታዊና አሉታዊ ነገሮች መሆናቸውን እንዴት መለየት እንችላለን? ህይወታችን በአዎንታዊ መንገድ ሲሄድና በአሉታዊ መንገድ ሲሄድ ምን አይነት ነገሮች በህይወታችን ውስጥ ይከሰታሉ? እነዛንስ እንዴት ነው ማወቅ የምንችለው የሚለውን በደንብ ማየት ይጠበቅብናል ብዬ አምናለሁ። ስለዚህ ህይወታችን ከሁለት ነገሮች ከተሰሩ በየትኛው ቢሰራ የበለጠ የምንፈልገውን አይነት ሰው፣ የምንፈልገውን አይነት ውጤት፣ የምንፈልገውን አይነት ህይወት መምራት እንችላለን? የማንፈልገው ወይም የትኛው ነው ወዳልሆነ መንገድ የሚወስደን፣ ወዳልጠበቅነው፣ ወዳላሰብነው፣ ወደ ማንፈልገው ነገር እንዲከተን የሚያደርገን ነገር የትኛው ነው? መልካም። ስለዚህ ከአዎንታዊ ወይም ከመልካም ጎኑን እንጀምር። ህይወታችን የተገነባችው አንደኛው ከአዎንታዊ ነገሮች ነው ማለት ነው። በአሉታዊ ነገሮች ከተገነባ የሚመጣውን ደግሞ አብረን በጋራ እናየዋለን። በአዎንታዊ ነገሮች ሲገነባ ሰውነታችን ወይም ህይወታችን መልካሙን ነገር ማየት እንችላለን። መልካሙን ነገር ውጤት ማምጣት እንችላለን። እያንዳንዱ እንቅስቃሴያችን ሁሉ በምስጋና፣ በፍቅር፣ በሰላም፣ በደስታ፣ መልካም ግንኙነት ባለው በበረከት የተሞላ ይሆናል ማለት ነው። ስለዚህ ህይወታችንን ብዙ ጊዜ ስናየው ምን አይነት ይመስላል? በምን የተሞላ ነው? በብስጭት የተሞላ ነው? በችግር የተሞላ ነው? በማማረር የተሞላ ነው? ሰዎችን በመውቀስ ጣት በመጠቆም ላይ የተሞላ ነው ወይስ በምን ውስጥ ነው ያለ ነው? እኔ የት ውስጥ ነው ያለሁት? በምን አይነት path ወይም በምን አይነት መንገድ ውስጥ ነው እየሄድኩ ያለሁት? እውነት በማደርገው በምሰራው ነገር እየረካሁ ነው ወይስ አይደለም የሚለውን በደንብ ራሳችሁን እንድትመረምሩ እንድትጠይቁ እፈልጋለሁ ማለት ነው። ግልጽ ነው። ስለዚህ አዎንታዊና አሉታዊ ነገሮችን ማየት የምንችለው በህይወታችሁ ላይ ጤናማ ናቸው ወይስ የጤና ጉድለት ይታይባቸዋል? ደስተኛ ናቸው ወይስ ደስታ ከእናንተ ርቋል? የምትፈልጉትን ውጤት ታገኛላችሁ ወይስ እየለፋችሁ የምትፈልጉት ውጤት ከእናንተ እየራቀ ነው? የምትፈልጉት የምታገኙ ከሆነ አዎንታዊ ውስጥ ነው። የምትፈልጉት ውጤት ከእናንተ እየራቀ ከሆነ ግን አሉታዊ ውስጥ ነው ያለነው ማለት ነው። ነገሮች እንዴት እኛ በምንፈልጋቸው መንገድ እየሄዱልን ነው? መንፈሳዊ ህይወታችን ላይ፣ ቤተሰባዊ ህይወታችን ላይ፣ ትዳራችን ላይ፣ ንግዳችን ላይ፣ ስራችን ላይ፣ የስራ ባልደረቦቻችን ጋር ያለውን ነገር ምን አይነት ሁኔታዎች ነው ያሉት? በፍቅር በደስታ አብረን ተባብረን ተጋግዘን አብረን ተቃቅፈን ነው እያደግን የምንሄደው ወይስ እርስ በእርስ እየተናቆረን ሳንግባባ በጥላቻ ውስጥ በመጥፎ ነገር ውስጥ እየሄድን ከሆነ አሉታዊ ነገሮች እየገዘፉ ይመጣሉ ማለት ነው። በእርግጥ አሉታዊ ነገሮች ዛሬ የመጡ አይደለም፣ አብሮን ከኛ ያደጉ ነገሮች ናቸው። ማህበረሰቡም ከአዎንታዊው ይልቅ ለአሉታዊው ቦታ ስላለው ማለት ነው። መልካሙን ዜና ከሚነግራችሁ ይልቅ መጥፎውን ነገር ቢነግራችሁ ደስ ይላል። አገራችን ላይ የሆነ ነገር እንዲህ ፋብሪካ ተመረቀ ከሚባል የሆነ ቦታ ግጭት ተፈጠረ የሚለውን ነው እንጂ ፋብሪካ ተመረቀ፣ ብዙ ሰዎችን ስራ እድል የሚፈጥር ነገር ተፈጠረ ሲባል ሳይሆን ዜናው ገዝፎ የሚወጣው የሆነ ቦታ እንዲሆነ፣ እንዲተሰበረ፣ እንዲወጣ፣ እንዲገባ የሚለውን ግን ገኖ ይወጣል ማለት ነው። ስለዚህ በህይወታችን ላይ ሁሌም አሉታዊ ነገሮች እየገዘፉ በሄዱ ቁጥር ጥሩ ያልሆኑ ነገሮች ወደኛ ህይወት ይመጣሉ ማለት ነው። መጽሐፍ ቅዱስ ላይ ምን ይላል? ስጥ ይሰጥሃል፣ ሉቃስ ላይ ማለት ነው። ስጥ ይሰጥሃል፣ በሰፈራችሁት መስፈሪያ መልሳችሁ ራሳችሁም ትሰፈሩበታላችሁ ነው አይደል? በመስፈሪያ ትሰፈርበታለህ ነው። ስለዚህ የምንሰጠው ነገር ምንድን ነው ነው? ያ ነው ማወቅ ያለብን። ያ የምንሰጠው ነገር መልሶ የዛኑ ያህል መልሶ ይሰጠናል። ጥሩ ነገር ከሰጠን ጥሩ ነገር ወደኛ ያመጣል።
Action and reaction ይለዋል ፊዚክስ ላይ ማለት ነው። እናንተ በተገበራችሁት የሆነ ተግባር የዛን ምላሽ ታገኙታላችሁ፣ የትኛውም ነገር ማለት ነው። ስለዚህ በእያንዳንዷ ሁኔታዎች ውስጥ የምናደርጋቸው ነገሮች ምንድን ናቸው ነው። ለእኛ እንዲመለስልን የምንፈልገውን ነገር ነው የምንሰጠው፣ የምንሰራው። ሰራተኞች ስትሆኑ በተሰማራችሁበት ቦታ ላይ እስካላችሁበት ድረስ ከልባችሁ ወዳችሁ ስሩት፣ አትጥሉት። ያላችሁበትን ቦታ ወዳችሁ ስትሰሩ ለእናንተ የተሻለ ሌላ የምትወዱት እናንተ መሄድ፣ መጓዝ፣ መስራት የምትፈልጉት ነገር ወደ እናንተ ስለሚመጣላችሁ ማለት ነው። አሰሪዎችም ቢሆን ሰራተኞቻችሁን እናንተ ላይ እንዲደረግ የማትፈልጉትን ነገር እነሱ ላይ አታድርጉ። እናንተ ላይ እንዲሆን የማትፈልጉትን ነገር ሰው ላይ ማድረግ አሰሪዎች ብቻ አይደለም፣ ጓደኞቻችሁ ላይ፣ ቤተሰብ ላይ፣ የትኛውም ነገር ላይ ማለት ነው። እናንተ ላይ እንዲደረግ የማትፈልጉትን ነገር ሰው ላይ አናድርግ። ያም ምላሹን ስለምናገኝ ሰው እናንተ ላይ ጥሩ ካደረገ እሰየው፣ ባያረግም ግን ከእናንተ ሁሌ መጠበቅ ያለበት መልካሙ ነገር ነው። ለምን? አዎንታዊ የሆነውን ነገር በሰጣችሁ ቁጥር ነው ወደ እናንተ አዎንታዊ ነገር የሚመጣ። አለዛ ግን ዋጋ ያስከፍለናል። በህይወታችን ላይ እየተጠራቀመ የምታደርጉት ነገር ሁሉ ይከማቻል። እየተከማቸ ግን በጊዜ ሂደት ታገኙታላችሁ። ለዛ እኮ ነው ነገሮች ምስቅልቅል የሚልብን። እንሰራለን፣ እንጥራለን፣ ውጤት ከኛ ይርቃል። በቃ ከዚህ በፊት ፕሮግራም የተደረገውን ነገር ማለት ነው። ከዚህ በፊት ከኛ ጋር አብሮ ተላብሶ የመጣው ማንነት አለ። ሁለት አይነት ማንነት ነው የሚኖረን እኛ ላይ። ያ የምንፈልገውን ማንነታችንን ነው መያዝ ያለብን። የምንፈልገውን ማንነት ይዘን ተላብሰን ነው መኖር ያለብን። መልካሙ አዎንታዊ እኮ ስጥ፣ መልካም አድርግ፣ መጽውት፣ ሰዎች እርዳ፣ በሀሳብ፣ በገንዘብ፣ በእውቀት ሰዎችን ደግፍ ነው የሚለው። መልካም የሆነው አዎንታዊ የሆነው። አሉታዊውስ እንዴ ለራስ ሳትሆን፣ ራስን ሳታስተካክል፣ ራስን እንዲህ ሳታደርግ እንዲህ እያለ ወደ ኋላ የሚጎትት ማንነት አለ። ከዛ ጋር ነው መላቀቅ ያለብን። እውነት ነው፣ ራሳችን ሆነን ነው ሌሎችን መሆንም መርዳትም ሆነ ለሌሎቹ መትረፍ የምንችለው። ሰው ራሱን ካልረዳ፣ ራሱን ካልሆነ ነገ ላይ ሌላው ላይ ጥገኛ ነው የሚሆነው። ግልጽ ነው። ብዙ ሰዎች አውቃለሁ ለራሳቸው ሳይሆን ለሌሎች ያደርጋሉ። ማድረጉ ክፋት የለውም። እውነት ለመናገር ከሆነ መልካም ነው። በማያውቁት በኩል፣ በማያስቡት በኩል ያ መልካም ነገር ወደ እነሱ ይመጣል። ግን ሁሌም በመጣ ቁጥር ደግሞ ለሌላው የምናደርግ ከሆነ እኛስ ያ ፈጣሪ ድረስልኝ ሲል ሲደርስለት ያልተቀበለው ሰውዬ ታሪክ ታውቁታላችሁ። በጣም ኃይለኛ ዝናብ እየዘነበ ነው እና በዛ ዝናብ ላይ ጎርፍ፣ አደገኛ ጎርፍ መጣ። ጎርፉ ሲመጣ እዚህ ጉልበቱ ጋር ሲደርስ ና ብሎ በሞተር ልውሰድ ሲል አይ ሌሎችን አድን እኔን ተወኝ ብሎ ሄደ። በቃ ይሄ ሰው ሌሎች እድል ሰጥቷል ብሎ ሌሎችን ለማዳን ሌሎችን ይዞ ሄደ። ድጋሚ ወገቡ ጋር ደረሰ። ወገቡ ጋር ሲደርስ ጀልባ መጣለት። No ጀልባ መጥቶለት ና ግባ፣ እዚህ ላይ ውሃው በጣም እያየለ ነው፣ ጎርፉ አደገኛ ነው፣ በጣም ማዕበሉ ከባድ ነው እና ና ግባ በዚህ ጀልባ ላይ እንዲህ ሲል አይ ሌሎችን አድን ሂድ ይልና ወደፊት ያሳልፏል። መጨረሻ ላይስ ምን ያደርጋል? በጣም ውሃ እስከ አንገቱ ሲያንቀው ሄሊኮፕተር መጥቶለት ገመድ ሲላክለት no እኔን ሳይሆን ሌሎችን አድን ይለዋል። ከዛ መጨረሻ ላይ ምን ሆነ? ውሃው በቃ ሙሉ በሙሉ ገብቶ ሰመጠ፣ ሞተ። ከዛ ፈጣሪ አንተ አለህልኝ ለሌሎቹ ድረስ እያልኩኝ ለምን አልደረስክልኝም ስል እኔ ሞተር ላኩልህ፣ ጀልባ ላኩልህ፣ ሄሊኮፕተር ላኩልህ፣ አይ ለሌሎቹን አድን እያልክ ነው ያሳለፍከው። ስለዚህ እኔ ጋር እንድትመጣ ፈልገህ ስለሆነ ለዛ ነው የተወኩህ እንጂ እኔማ ብዙ እድሎችን ሰጥቼ ነበረ ብሎታል ይባላል። ስለዚህ በህይወታችን ላይ ልክ እንደዚህ አይነት ነገሮች ናቸው። ነገሮች እኛ የተሰጠንን እድል ሳንጠቀም ሲቀር ነገ ላይ ማማረሪያ እንሆናለን ማለት ነው። እናማረርበታለን፣ እንወቅስበታለን። እድሎች ወደ እኛ ሲመጡ ግን የመጠቀም probability ያችን ከፍተኛ መሆን መቻል አለበት። እኛ ራሳችን ስንጠቅም ነው ሌሎችን መጥቀም የምንችለው። ሰው ራሱን የማይጠቅም ከሆነ ሌላውንም አይጠቅምም። ሰው ራሱን የማይረዳ ከሆነ ሌላውንም አይረዳም። ሰው ለራሱ የማይሆን ከሆነ፣ ለራሱ ክብር ከሌለው፣ ራሱን የማይደግፍ፣ ራሱን የማያንጽ ከሆነ ሌሎችን ሊደግፍ ሊያከብር አይችልም።
ስለዚህ ሁልጊዜ ራሳችንን በመልካም ነገር በአዎንታዊ ነገር እየሞላን ነው ወደፊት መሄድ ያለብን። አንተ ለራስህ ስትሆን እኮ ከአንተ በስተጀርባ ለሚሊዮኖች መሆን ትችላለህ። ይሄን እናውቃለን። ይሄን እናውቃለን። አንድ የዛፍ ችግኝ እኮ ናት ፍሬ አፍርታ ይሄ ሁሉ ደን፣ አማዞን ደን ታውቃላችሁ? በቃ አለ የምትውሉት ደን እኮ የሚሆነው አንዷ ዛፍ ናት እኮ እየተባዛች ፍሬዋ ታፈራለች። ድጋሚ ብዙ ዛፎች ሆነዋል። እየሆነ እየሆነ አማዞን ደን የሆነው ከአንድ ፍሬ ተነስቶ ነው፣ አንዷ ዛፍ። ስለዚህ አንተም አንድ መሆንን አትይ። ከአንተ በስተጀርባ ለሚሊዮኖች መትረፍ ትችላለህ። ሚሊዮኖችን ሰላም መስጠት ትችላለህ። ማሳረፍ ትችላለህ። ህይወታቸውን በመልካም መንገድ እንዲሄዱ ማድረግ ትችላለህ። እችላለሁ ብለህ እስካሰብክ፣ እችላለሁ የሚለው ደግሞ ከየት ነው የሚመጣው? የአዎንታዊ ማንነት ውስጥ ሲኖር ነው። አዎንታዊ የሆነውን ችሎታ ስለ ጤናችን፣ ስለ ስራችን፣ ስለ ፍቅር ህይወት፣ ስለ ማህበራዊ ህይወት፣ ስለ ግንኙነታችን አዎንታዊ የሆነውን ነገር ሲኖር መልካም እየሆነ ይሄዳል። አዎንታዊ ያልሆነ ወይም አሉታዊ ነገር ሲሆን ግን እየሻከረ በስራችን ላይ ደስታ አይኖረንም፣ በውጤት አይኖርም፣ በፍቅር ህይወታችን ላይ ደስተኛ አንሆንም፣ በጤናችን ላይ የጤና ችግር ይኖርብናል። አሉታዊ ነገር ውስጥ ስንሄድ ማለት ነው። አሉታዊውን ነገር የምናገዝፍ ከሆነ፣ እስቲ ታማችሁ አንድ ጥያቄ ልጠይቃችሁ። ስትታመሙ ነው ወይስ ሳትታመሙ ነው ስለ ጤናችሁ አመስግናችሁ የምታውቁት? ስለ ጤናችሁ አስባችሁ የምታውቁት? ይገርመኛል አንዳንዴ ስለ ጤና እንደውም ምንም የማያሳስበን ሰዎች አለን። ስንታመም ግን ለካ አለ የሚል ነገርም እንመጣለን ማለት ነው። ቆመን መሄዳችንን አይደለም ማየት ያለብን። ቆመን መሄዳችን ሳይሆን ባለን በተሰጠን ጤና ማመስገን መቻል አለብን። ጤና አጥተው እኮ ብዙ ሰዎች አልጋ ላይ የቀሩ እኮ አሉ። አልጋ ላይ ተኝቶ የሚውሉ፣ መስራት እንደናንተ መስራት እንደናንተ ማድመጥ መሮጥ እየፈለጉ ማለት ነው። ስለዚህ ይህን የተሰጠህን ጤናህን ማመስገን መቻል አለብህ። ጤናህን ስታመሰግን የበለጠ ጤናማ እየሆንክ የበለጠ ስኬታማ እየሆንክ በጤና በኩል የተሻለ ትሆናለህ። ስለ ጤና ግን ጉንፋን ይዞህ እያማረር ከሆነ፣ በቃ ጉንፋን ያዘኝ እንዲህ ሆንኩ ብለህ የምታማረር ከሆነስ ሌላ በሽታ ወደ ራስህ እየሳብክ ነው። ስጥ ይሰጥሃል ነው። የምትሰጠው መልካም መሆን አለበት። የምታወራው መልካም፣ ቃል ይገላል፣ ቃል ያድናል። ግልጽ ነው። ቃል ይገላል፣ ቃል ያድናል። ቃል power አለው። የቀልድ ብላችሁ አታውሩ። ሰው እንዲደሰት ብላችሁ ያልሆነውን ነገር አታውሩ፣ አትናገሩ። ሰው እንዲስቅላችሁ ብላችሁ የማይሆነውን ነገር አትቀልዱ። እራሳችሁ ላይ ነው የምትቀልዱት። ይገርማችኋል። ነገ እናንተ ላይ ይሆናል ያ ነገር። ስለዚህ የሚሆነውን ነገርና መልካም ነገር ለሰዎች የሚጠቅም ለአንተም የሚጠቅም ነገር መጠቀሙ የተሻለ ነው። ግልጽ ነው። በህይወታችን ላይ ያ ሲሆን መልካም ነገሮች እየበዙ፣ ፍቅር እየበዛ፣ ደስታ እየበዛ፣ ሰላም እየበዛ ወደምንፈልገው ነገር እንድንሄድ ያደርገናል ማለት ነው። ስለዚህ አዎንታዊ ነገራችንን እናብዛው። ስለ አዎንታዊ ስናስብ በጣም ነው የሚገርመኝ። ይሄን መብራት የሰሩ ሰዎች መልካም የሆነ መብራትን የመፈለግ ፍቅር በውስጣቸው አዎንታዊ የሆነ ነገር ስላለ እኮ ነው። ግልጽ ነው። ፍቅር ባይኖር መብራትን የመስራት ወይም ይህን ሰው ያላሰበውን ነገር፣ በዛ ዘመን መብራት የሚባል ነገር የለም። አውሮፕላን the Wright Brothers የሚባሉ ሁለቱ ራይት ወንድማማቾች በዛ ዘመን ላይ አውሮፕላን የሚባል ነገር እኮ የለም። አዎንታዊ የሆነ አውሮፕላንን ሰርተን ሰው ለምን ረጅም መንገድ በአመት በወራት በሳምንታት ለምን ይሄዳል? በሰዓታት ውስጥ ለምን አይሄድም ብሎ እንደ ወፍ የሚበር ነገር እንስራ የሚል አዎንታዊ የሆነ ፍቅር በውስጣቸው ስላደረ እኮ ነው ይሄን ያደረጉት። ይሄን ህንፃ የቤት ዲዛይኖች በሰዎች ውስጥ ይሄን አዎንታዊ የሆነ ፍቅር ባይኖር ኖሮ፣ ይሄን አዎንታዊ የሆነውን አመለካከት በውስጣቸው ባይሰርጽ ኖሮ ይሄን ሁሉ የተለያዩ አይነት ቤቶች ከተማ የሚባል ነገር ራሱ አናይም ነበር። አሉታዊ ነገር ውስጥ ብንሞላ ኖሮ። በአዎንታዊ ውስጥ ግን ሰዎች ውስጣቸው ያለውን ፍቅር ይገልጹታል። ሙዚቃ በሉት፣ ድራማ በሉት፣ መጽሐፍት የሚጽፉ ሰዎች በሏቸው፣ የተለያዩ ይሄ ከአዎንታዊ መሻት የተነሳ ፍላጎት የተነሳ የሚመነጭ ነገር ነው። ስለዚህ ሁልጊዜ አዎንታዊ ላይ እናመዝን። በሆነ ባልሆነ ነገር ላይ ጊዜያችንን አናባክን እባካችሁ። ህይወት አንዴ ብቻ ኖረናት የምናልፍ ናት። ደግመን አናገኛትም። ነገ update ላድሰው አድሼ ልኑር እንደ ንስር አሞራ አንታደስም። አንዴ ኖረን ነገ ዛሬ እንደምንጠራ እኮ አናውቅም። ሰው ውሃ ትን ብሎት ይሞታል እኮ፣ እንቅፋት መቶት ወድቆ ይሞታል። ስለዚህ መቼ እንደምንሞት አናውቀውም። መቼ እንደምንጠራ አናውቀውም። ባለን ጊዜ ግን መልካም ነገር ሰርተን እንሂድ፣ መልካም ነገር እናድርግ፣ መልካም ነገር እናስብ። የሀሳባችንን ፍሬ ስለምንበላ በዛ መንገድ ነው መሄድ ያለብን። በዛ ውስጥ ስንሄድ ግን ተአምር እንሰራለን። ፈጣሪም ከኛ ጋር ስለሆነ፣ ፍቅር ፈጣሪ ስለሆነ፣ በውስጣችን ፍቅር ካለ ነገሮችን ማሸነፍ ይቻላል። የማይቻል ነገር የለም። ቁም ነገር እውነት ነው የማወራችሁ። ስለዚህ ስለሚቻል በሚቻለው ነገር ላይ አምነን እንስራ፣ እንጠንክር፣ እንረዳዳ፣ እርስ በርስ እንደጋገፍ። ያ ነው ስኬታማ የሚያደርገን። ያ ነው ሁላችንም አብረን በጋራ እንድናድግ እንድንለወጥ የሚያደርገን። ቀናችን ብሩህ፣ ጣፋጭ፣ ውብ፣ መልካም ይሁን። ሁላችንም ሰናይ ቀን ያውለን። አመሰግናለሁ።